የመላው ኢትዮጵያ አንድነት ድርጅት፣ የኢትዮጵያ ሕዝብ አብዮታዊ ፓርቲ እንዲሁም እናት ፓርቲ መንግስት በሕግ ማስከበር ሂደት ያሰራቸውን የተለያዩ የህብረተሰብ ክፍሎች እንዲለቃቸው፣ ተጠርጣሪ ከሆኑ ደግሞ በተገቢው የሕግ ሂደት እንዲያልፉ ጠይቀዋል።
ፓርቲዎቹ ዛሬ በጋራ በሰጡት መግለጫ ከሕግ ማስከበሩ ጉዳይ በተጨማሪ ሌሎች የሰላምና ደህንነት እንዲሁም ደግሞ የምጣኔ ሀብታዊ ጉዳዮችን አንስተዋል። ኤርሚያስ በጋሻው ተጨማሪውን ይነግረናል።
የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ እንዲሁም የእናት ፓርቲ አመራሮች ዛሬ ረፋድ ላይ በመኢአድ ፓርቲ ዋና ጽሕፈት ቤት የጋራ መግለጫ ሰጥተዋል። ፓርቲዎቹ በዚህ መግለጫቸው እየተባባሱ መጥተዋል ያሏቸውን የሰላምና ደህንነት እጦት፣ የከፋ የኑሮ ውድነት፣ የሰሜን ኢትዮጵያውን ጦርነት፣ ሰሞነኛውን የሕግ ማስከበር ወይም የተለያዩ የህብረተሰብ ክፍሎችን እስር እንዲሁም የአዲስ አበባን ጉዳይ ማጠንጠኛ ርዕሰ ጉዳዮች አድርገው አንስተዋል። በ8 ነጥቦች ተዘርዝረው ከቀረቡት የፓርቲዎቹ አቋሞች መካከል አንዱ የሕግ ማስከበር ጉዳይ ሲሆን፣ ፓርቲዎቹ ሕግ በመከበሩ ብናምንም በሕግ ማስከበር ስም ግን አፈናን እንቃወማለን ብለዋል።
ሰላማዊ የሆኑ ሰዎችን፣ ጋዜጠኞችን፣ የማህበረሰብ አንቂዎችን፣ ፖለቲከኞችን፣ የፓርቲ መሪዎችን ስበባ ሰበቡን እየፈለጉ ማሰርና ማንገላታት ተገቢ አይደለም። ማፈን ተገቢ አይደለም። ትክክል አይደለም። በህግ ማስከበር ስም ህገወጥ ስራ መስራት ትክክል አይደለም የሚለውን መግለጫ ለመስጠት ነው እንጂ ከህግ ያፈነገጠ ህገወጥ አሰራርና በህገወጥ መስመር የተሰማራ ማንኛውም ኃይል ይሁን ቡድን ይሁን ግለሰብ በህግ አይጠየቅ የሚል አቋም የለንም እና ይህን በደንብ እንድትረዱን እንፈልጋለን።
የሰሜን ኢትዮጵያው ጦርነት ሌላኛው የፓርቲዎቹ መግለጫ አጀንዳ የነበረ ሲሆን፣ ጦርነቱ ካደረሰው ውድመት በላይ ሌላ ውድመት እንዳያደርስ ያሉ የሰላም አማራጮች ሁሉ እንዲተገበሩ እንጠይቃለን ብለዋል። እነዚህን የሰላም አማራጮች በመንግስት በሽብርተኝነት የተፈረጀው የህወሓት ቡድን ገፍቷቸው ወደ ዳግም ጦርነት እንዳይገባ ግን ከባለፈው ጊዜ ትምህርት የተወሰደበት የማያዳግም እርምጃ ያስፈልጋል ብለዋል። ከዚህ ባሻገርም ፓርቲዎቹ የጦርነቱን ሁለት የቢሆን ግምቶችን በዚህ መልክ አስቀምጠዋል።
በተቻለ መጠን መውጫ መንገድ ተፈልጎ ጦርነት ሊኖር የማይችልበት መንገድ በየትኛውም ጥግ መፈለግ መቻል አለበት። ይህ ግንባር ቀደም ስራችን ነው። ይህንን ብለን በምንልበት ጊዜ ጦርነት እንዳይኖር ማድረግ በፍላጎት ብቻ ደግሞ የሚሆን ነገር አይደለም። ጦርነት እንዳይኖር እንዳይከሰት ማድረግ የሁለቱን ወገኖች ፍላጎት እዛ ጋር ይጠይቃል። አንድ ወገን ብቻ ስለፈለገ ሊሆን የሚችልበት አይነት ነገር የለም። ስለዚህ ሊሆን ደግሞ ግድ የሚሆን ከሆነ፣ ሊሆን ደግሞ ጦርነት እንዲሆን ደግሞ ግድ የሚሆን ደግሞ ከሆነ፣ ሀገር እንደ ከዚህ ቀደሙ በመቶ ሺዎች የሚቆጠር ልጆቿን በጦርነት ሊገብር፣ በመቶ ቢሊዮን የሚቆጠር ሀብቷን በጦርነት እንዲወድም መፍቀድ የለባትም። ለዛ ሰላማዊ መንገድ ሊሆን ከቻለና ይህንን ጦርነት ማስወገድ ማስቀረት የማይቻል ከሆነ ተገቢውን ዝግጅት አድርጎ ይህንን ወራሪ ኃይል ለአንዴና ለመጨረሻ ጊዜ መቋጫ መስጠት መቻል ያስፈልጋል።
ምጣኔ ሀብታዊ ጉዳዮች ይልቁንም የኑሮ ውድነትና የዋጋ ግሽበት ሌላኛው የፓርቲዎቹ ጋዜጣዊ መግለጫ ርዕሰ ጉዳይ ነበር። በምጣኔ ሀብት ረገድ አገሪቱ የገጠማት ምስቅልቅል ከፖለቲካዊና ከጸጥታ የባሰ እንጂ የተሻለ አይደለም ያሉት ፓርቲዎቹ፣ መንግስት ሁኔታው ሚሊዮኖችን ለጎዳና ሕይወትና ለከፋ ድህነት ከመዳረጉ በፊት በኢኮኖሚው ውስጥ ጣልቃ እንዲገባና ምስቅልቅሉን እንዲያረጋጋ ጠይቀዋል። የመዲና አዲስ አበባን ጉዳይም ፓርቲዎቹ በመግለጫቸው አንስተዋል። በከተማዋ አሳሳቢ ያሏቸውን ጉዳዮች በመዘርዘርም ህዝቡ በትኩረት እንዲመለከታቸው ጥሪ አስተላልፈዋል።
የመሬት ወረራ፣ አድሏዊ የቤት ዕደላ፣ ማፈናቀሎች፣ በጸጥታ ኃይሎች የሚደርሱ ድብደባዎችና ግድያዎች አሳሳቢ ናቸው። በአጠቃላይ አዲስ አበባ በአፍሪካ ብሎም በዓለም በምሳሌነት የምትጠቀስ ከተማ የነበረችውን ያህል አሁን አሁን ባለቤት አልባ ከተማ ወደ መሆን በፍጥነት እየተንደረደረች ነው። የአዲስ አበባ ከተማ ህልውና ወደ ባሰና ውስብስብ ችግር ከማምራቱ በፊት መንግስት ያልተገባ አካሄዶችን እንዲያርም፣ ህዝብም እየሆነ ያለውን ነገር በቅርበትና በትኩረት እንዲከታተል ጥሪያችንን እናስተላልፋለን።
መኢአድ፣ እናት ፓርቲና ኢህአፓ ፖለቲካዊ ችግሮች ፖለቲካዊ መፍትሄ እንደሚያስፈልጋቸው በመግለጽም ለአገራዊ ምክክሩ ድጋፍ እንዳላቸው በዚሁ መግለጫ ላይ አጽንኦት በመስጠት አመልክተዋል።